ሰላም ሰላም ውድ ኢትዮጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ የ riser diagram እንዴት ማንበብ እንደምንችል በቀላሉ ለማሳየት እሞክራለሁ። ቀጥታ ወደ ፕላናችን እንመጣለን። Riser diagram ስንል ሁለት አይነት diagram አለ። Water supply እና የ waste water riser diagram አለ። ይህ ከ part one የ sanitary plan እንዴት እንደምናነብ የቀጠለ ነው። እዛ ጋር ሄዳችሁ የተወሰነ ብታዩ መልካም ነው። እዛ ላይ ያየነውን በ 3D በሚመስል መንገድ ለማሳየት ወይም በ vertical አቀማመጡ ምን እንደሚመስል ለማሳየት የሚሞክር የፕላን አይነት ወይም ዲዛይን አይነት ነው። ስለዚህ ከ safety tanker ጀምረን እስከ roof top ድረስ ያለውን የ waste water ኡንም እንዲሁም የሚጠጣ ውሃውንም አብረን የምናይ ይሆናል ወይም water supply ኡን እናያለን።
የ riser diagram ኣችንን ከማንበባችን በፊት እንግዲህ ይሄንን በደንብ understand ልናደርገው ይገባል። Part one ን ደግሞ በደንብ አይታችሁት ብትመጡ more ለዚህኛው support ያደርጋችኋል። ለዚህ እነዚህን note ኦች በደንብ ማንበብ ይኖርብናል። ከዛ ውጭ legend ኡ ምን ይመስላል የሚለውን ደግሞ እነዚህ legend ኦች ማንበብ ይኖርብናል ማለት ነው። እዚህ ላይ የተሰጡን color ኦች አሉ፣ እንዲሁም ትርጉማቸው ምን እንደሆነ እዚህ ላይ ተጠቅሶልናል። ይህንን ደግሞ በደንብ part one ላይ በደንብ ስላብራራሁት more እዛ ላይ ማየት ትችላላችሁ። በአጠቃላይ ግን riser diagram ን ከማንበባችሁ በፊት እነዚህን ልታውቁ ይገባል። ከማንበባችን በፊት እነዚህን መረዳት ይኖርብናል። ይህ ground floor ወለል ላይ መኖራችን፣ ይቺ gate valve መሆኗን መረዳት፣ እዚህ ላይም እንደዚሁ gate valve አለ። እዚህ ጋር ሁለት gate valve አለ ለሻወሩ ማለት ነው። ይህ shower head ኡ ነው። Shower head ኡ ነው የሚቀመጠው እዚህ ጋር። እያንዳንዱ pipe ደግሞ ባለ 20 ባለ 20 መሆናቸውን እዚህ ላይ ተቀምጧል፣ በሁለት ሁለቴ ማለት ነው። ይሄ የቀዝቃዛና የሙቅ ውሃ መስመር መሆኑን እዚህ ላይ አስቀምጦላችኋል። እዚህ ጋር ሁለቱም ባለ 20 ባለ 20 መሆናቸውና ቀዝቃዛና ሙቅ ውሃ መኖሩን፣ እዚህ ጋር ደግሞ የ hand wash abbreviation እና symbol ኡ እዚህ ላይ እንደተቀመጠልን መረዳት መቻል አለብን። እነዚህን symbol ኦች በደንብ መረዳት ይኖርብናል። እዚህ ጋር bath tube ይላል። ይኸው እንግዲህ ገንዳው ማለት ነው። ገንዳው ምን ያክል ከመሬት ከፍ ብሎ እንደተቀመጠ ይኸው እዚህ ላይ ከመሬት 80 ሴንቲሜትር ነው። እያንዳንዱን ለማስቀመጥ ተሞክሯል። የዚህ የሻወሩ ደግሞ 2 ሜትር ከ20 ነው ይላል። ይኸው plus እዚህ ጋም 80 ይላል። እነዚህን መረዳት ይኖርባችኋል ማለት ነው። እዚህ ላይ እንደምታዩት ቀስቱ በደንብ ተቀምጦልናል። ይህኛው ቀዝቃዛ ውሃ ወደ ውስጥ ይገባል። እዚህ ጋር ደግሞ ሙቅ ውሃ ይወጣል ማለት ነው። ይህ water heater ኡ ነው እዚህ ላይ የተጠቀሰልን። እነዚህን በደንብ መረዳት ይኖርብናል። እዚህ ላይ ያሉትን gate valve ኦች ስንት ብዛት እንዳላቸው መረዳት ይኖርብናል። ወደ ላይ ስንወጣ ደግሞ እዚህ ጋር pipe አለ ወደ ላይ የሚወጣ፣ እንዲሁም ወደ ውስጥ ለሚገባው ደግሞ gate valve አለ። እሱን ተከትለን ስንመጣ እዚህ ላይም አለ። እያንዳንዱ ሻወሮች አሉ፣ እነ water heater አሉ። የእነሱን እያንዳንዱን መረዳት ይኖርብናል። በአጠቃላይ እነዚህ በቢጫ የተቀመጡት ጽሁፎች ከመሬት ምን ያክል ከፍ ብለን ወይም ከወለሉ ምን ያክል ከፍ ብለን እንደምንገጥመው ነው። ቁመቱ ምን ያክል ነው? ይህ 2 ከ20። እዛ ወደ ላይ ስንወጣ water tank አለ። ይህ water tank ከላይ የሚመጣ ውሃ ነው። እሱን በደንብ መረዳት ይኖርባችኋል። አሁን እንዴት እንደምናነብ በ 3D አያይዘን ላሳያችሁ።
እዚህ ጋር እንደምታዩት መጀመሪያ safety tanker አለ። ከ safety tanker ኡ ቀጥሎ ደግሞ እነዚህ የምታያቸው manhole ኦች ናቸው። So manhole ኡ ከገባ በኋላ እዚህ ጋር ሶስተኛ manhole አለ። ይህንን እዚህ ጋር መጥተን ማየት እንችላለን። ለምሳሌ እዚህ ጋር አንድ manhole አለ። እዚህ ጋር ተቀብሎ ይመጣል። ይኸው እዚህ ጋር ሶስተኛ manhole፣ ከዛ ወደ safety tanker ኡ ይመጣል። እዚህ ላይ የምታያቸው manhole ኦችን እዚህ ጋር ለማስቀመጥ ተሞክሯል ማለት ነው አቀማመጣቸው። እዚህ ጋር ሻወር አለ። የሻወሩ ደግሞ የምንጠቀመው ቱቦ መጠን ባለ 50 መሆኑን ያሳያል። እዛ ይህ ቀስት የምታዩት ውሃው ወደዚህ እንደሚመጣ ወይም ቆሻሻው ወደዚህ አቅጣጫ እንደሚመጣ የሚያሳይ ነው። እዚህ ጋር WC ው አለ። እዚህ ጋር floor drain አለ። So ቱቦዎቹን size ኣቸውን ያስቀምጣል። እዚህ ጋር hand wash አለ። እዚች ብቻ አንድ toilet እንዳለ ያሳያል። የ floor drain ኡ አለ፣ WC አለ፣ hand wash አለ።
እንዲሁም ሻወር አለ። So እነዚህን የት ጋር መጠን እናያቸዋለን? ይኸው እዚህ ጋር ሻወር አለ፣ WC አለ፣ hand wash አለ። እዚች ጋር ደግሞ floor drain አለ። ስለዚህ አራቱን በ floor plan ላይ የተቀመጡትን እዚህ ላይም riser diagram ላይም ያስቀምጣቸዋል። በተጨማሪ በ3D ለማየት ያክል ይሄ የምታዩት safety tanker ኡ ነው። እነዚህ የምታያቸው manhole ኦች ናቸው። So ሶስት manhole ኦችን አይተናል። እዚህ ጋር ስንመጣ ወደ ቤቱ የሚገባው ሻወር አለ። እዚህ ጋር ሻወር አለ። የሻወር ውሃ አብሮ በዚህ ይሄዳል ማለት ነው። እዚህ ጋር ስንመጣ ደግሞ WC አለ። ይኸው እዚህ ጋር WC አለ። እንደምታዩት WC ይገባል። እዚህ ጋር hand wash አለ። እዚህ ጋር የምታዩትን እንግዲህ ይሄ የ waste water ነው ብለናል። እዚህ ጋር ደግሞ water supply ነው ብለናል። ይሄ ለመጠጥ ለመተጣጠቢያ የሚያገለግል ውሃ የሚገባበት ነው። So ይሄ ground ላይ ያለው በአጠቃላይ ሽንት ቤት ውሃ የሚያስፈልጋቸው ቦታዎች ናቸው። እዚህ ጋር ስትመጡ ደግሞ first floor ይላል። ወደ first floor ላይ ደግሞ ከደረስን በኋላ እነዚህ ሻወር ሽንት ቤቶች ይኖራሉ። ከዛ መጨረሻ ላይ የታንከር water tank ኡ ከላይ ይኖራል ማለት ነው። ወደ waste ኡ ስንመጣ ደግሞ እዚህ እንዳለ ወለል ላይ ያሉት ሽንት ቤቶች ናቸው፣ ground ወለል። እዚህ ጋር ስንመጣ ደግሞ first floor ይላል። ፎቅ ላይ ያሉት ደግሞ ሽንት ቤቶች እነዚህን ይመስላሉ። ከዛ በፊት እስኪ riser diagram በ 3D ምን እንደሚመስል እንየው። አሁን ያየነው ሽንት ቤት ይህን ይመስላል። እዚህ ጋር እንደምታዩት በደንብ ከዚህ ከተረዳነው ሌላው ቀላል ነው የሚሆነው። ይህ በአጠቃላይ በ 3D ሲታይ ነው። ይህ የምታዩት safety tanker ኡ ነው። እነዚህ manhole ኦች ናቸው። ስለዚህ ስንት manhole አለን? ሶስት manhole ኦች ይኖሩናል። ይኸው እንደምታያቸው ሶስት manhole ኦች ይኖራሉ። ከዛ የመጀመሪያው ቱቦ እዚህ ይገባል፣ የ waste ኡ። እቺ ደግሞ የመጠጥ ውሃ ወይም water supply ነው። ከዛ ወደ ፎቁ እንመጣለን። ፎቁ ላይ ስንመጣ ይኸው እንደምታዩት ሁለቱም ወደዚህ ይገባሉ። ከዛ ቀጥታ ይሄ ማስተንፈሻ ይሆናል። የ waste water ቱቦ ይሄ ማስተንፈሻ ይሆናል። ይሄ ደግሞ ወደ ታንከሩ፣ እዚህ ጋር የምታዩት ሰማያዊ መስመር ወደ ታንከሩ ይገባል ማለት ነው። ከዚህ ጋር የምናያቸው ሁለት ታንከሮች አሉ። ሰው ከሁለቱ ታንከር ተቀብሎ ይሄዳል። በዚህኛው በኩል ስናየው ደግሞ ይሄው G+1 ነው የሚታየን። ስለዚህ ፎቁ ላይ ያሉት ሽንት ቤቶች እነዚህ ናቸው። እችኛዋ ደግሞ በዚህኛው በኩል ተደራቢዋ ሽንት ቤት ነች። ሁለት ሽንት ቤት አሉ። ከታች ስንመጣ ደግሞ ይሄኛው የ master bedroom ኡ ሽንት ቤት አለ። እዚህ ጋር ደግሞ kitchen አለ። የ kitchen drain አለ፣ floor drain። እንዲሁም እዚህ ጋር የምታያቸው ደግሞ ቀዝቃዛና ሙቅ ውሃ የሚገቡበት፣ ይህ ጥቁሩ ደግሞ የቆሻሻ ማስወገጃው waste የምናደርግበት ነው ማለት ነው። ይኸው እያንዳንዱ ይገባል። እዚህ ጋር እንደምታዩት ይኸው ሁለቱ እዚህ ጋር ሶስት ቱቦዎች አሉ፣ እዚህም አሉ። የ shower የ boiler ኡን ስናይ ደግሞ ይኸው ቀዝቃዛና ሙቅ ውሃ በዚህ በኩል ይገባል ማለት ነው። ወደዚህኛው ወደ ፎቁ ስንወጣ ደግሞ እንደምታዩት ቦይለር አለ። ይኸው water heater ኡ፣ እዚህ shower tray አለ። Floor drain ደግሞ እዚህ ጋር አለ። ወደ ወለሉ ይዞት የሚገባው ውሃ ማለት ነው። በዚህ floor drain አለ። እንደምታያቸው ቀዝቃዛና ሙቅ ውሃ እዚህ ጋር መጥተዋል። እዚህ ጋርም የሻወሩ በጎን በኩል ደግሞ L ቅርጽ ምሰራ ደግሞ አለች። አሁንም እዚህ ጋር ሽንት ቤት አለ። እዚህ ጋር hand wash አለ። Floor drain አለ። ጠርዝ ላይ ደግሞ ሻወር አለ። Water heater አለ። ይህን ይመስላል ሙቅ ውሃና ቀዝቃዛ ውሃ ማለት ነው። ይህንን floor plan ኣችን ላይ በደንብ አይተነዋል። አሁን ያየነው ground ኡ ላይ ያለው ሻወሩ ሽንት ቤቱ ይሄ ነው። Kitchen ኗም አብራ እዚች ላይ ያለች፣ floor drain ኗ ይሄው። ወደ ፎቁ ስንመጣ ደግሞ ቅርጹን እያያችሁ እቺ L ቅርጽ አላት። እዚች ጋር ደግሞ አራት ማዕዘን ሽንት ቤት ነው ያለ። እሱን እዚህ ጋር በ 3D ለማየት ተሞክሯል ማለት ነው። ስለዚህ ወደ floor ኡ ወደ CAD ኡ እንምጣና እቺን እንዴት እንደምናነብ እንያት። Waste water ኡን ብቻ ደግሞ በ 3D እንየው። አሁን more ግልጥልጥ አድርጌ ያስቀምጨዋለሁ ግልጽ እንዲሆንላችሁ። ስለዚህ ይሄ ነው waste water ኡ የሚወገደው።
እዚህ ጋር እንደምታያቸው ሁለት ሻወሮች አሉ። እዚህ ጋር ሁለት ሽንት ቤቶች አሉ። ይኸው floor drain ኑ ደግሞ አለ እዚህ ጋር። ይሄ አሁን ፎቅ ላይ ያሉት ሽንት ቤቶች ናቸው። ስለዚህ ሁለት ሽንት ቤቶች ናቸው እንደምታያቸው። እነዚህ ሁሉ ተጠራርገው በዚህ ይገባሉ። በዚህ ይመጡና ወደ ታች እንወርዳለን። So የቤቱ ጠርዝ ወይም ግድግዳው ላይ እዚህ ላይ ይመጣል የፎቁ። የዚህኛው የ ground ኡ ደግሞ በዚህ ተጠረቃቅመው እዚህ ገቡና በየ manhole ኡ እያረፉ እዚህ safety ላይ ይገባሉ ማለት ነው። ስለዚህ በጣም easy ነው ለመረዳት እንደምታያቸው። ይህን ምናልባት በስልካችሁ ማየት የምትችሉበት application እና እችን diagram ሟን ከፈለጋችሁ ከፕላኑ ጋር አያይዤ አስገባላችኋለሁ ቴሌግራም ላይ። ምናልባት በስልካችሁ ስታዩት ደግሞ more clear እንዲሆንላችሁ ይህ የምታዩት የ waste water ነው እንግዲህ። ስለዚህ CAD ኣችን ላይ እንየው። ብዙ ጊዜ ይህን ፕላን ስለሆነ የሚያጋጥማችሁ ይህን እንየው። አሁን safety tanker ይኸው ያሳየኋችሁ ሶስት manhole ኦች እዚህ ጋር አሉ። ይህ ground floor መሆኑን እዚህ ላይ ያሳያችኋል። Ground floor ወለሉ ላይ ነው ያለ ነው። ወደ ቤቱ የምትገባበት ቦታ እች ነች። ይህ ወደ ፎቁ የሚወጣው ነው። ስለዚህ ወደ ቤቱ ከገባ በኋላ እዚህ ላይ መጀመሪያ የምታገኙት ሻወር ነው። እዚህ ላይም ይኸው የምናገኘው ሻወር ነው መጀመሪያ። So shower ኡን ወደዚህ ተከትለን ስንመጣ WC እናገኛለን። ይኸው እዚህ ጋር ተከትለን ስንመጣ WC እናገኛለን። በመቀጠል ከ WC ው ፊት ለፊት floor drain አለ። እዚህ ላይም ይኸው በዚህ ስለ አሳጠርኳት ነው፣ እቺ ነች። By the way ከላይ ያረኩት ቱቦውን እንድታዩት ነው እንጂ ይህ ቱቦዎች እያንዳንዱ ከ slab ውስጥ ነው የሚሆኑ ይታወቃል። ስለዚህ እቺ floor drain፣ ከ floor drain ኑ እና ከ WC ው ቀጥሎ ደግሞ ምን አለ? Hand wash አለ። እዚህ ጋር ስንመጣም ይኸው hand wash አለ። ስለዚህ በዚህ መልኩ ግልጽ ሆነልን ማለት ነው። ወደ master bedroom ኡ ስንመጣ ደግሞ የመጀመሪያ የምናገኘው እዚህ ጋር bath tube አለ ወይም ገንዳ። ወደዚህኛው ስንመጣ ደግሞ floor drain አለ። ጠርዝ ጋር የእጅ መታጠቢያ አለ። አልፈን ደግሞ ፊት ለፊት ሽንት ቤት አለ። እቺ አንድ ሽንት ቤት ነች ማለት ነው። ስለዚህ እሷን ደግሞ በ 3D ያችን ስናይ እቺ የምታያት ናት። ይህ bath tube አለ፣ floor drain አለ፣ የእጅ መታጠቢያ አለ፣ ፊት ለፊት ደግሞ ሽንት ቤት አለ። እሱን ስናየው ይኸው bath tube አለ፣ floor drain አለ፣ hand wash አለ፣ ፊት ለፊት WC አለ። እቺ የምታያት area በ 3D እቺ ናት። ስንሻገር ወደ kitchen ኑ መጣን። ይኸው እዚህ ጋር kitchen መጣን። እዚህ ላይም ስንመጣ ይኸው እቺ ነች kitchen ኗ። እዚህ መጣች ቀጥታ ከዚህ kitchen ኗ ማለት ነው። ይህ የምናጥብበት ቦታ እዚህ ጋር አለ ማለት ነው። ስለዚህ ይህን ይመስላል wastage ኡ በዚህ አድርጎ ተያይዞ ወደዚህ ይመጣል። ወደ ፎቁ ስንወጣ ደግሞ ይኸው እዚህ ጋር ወደ ላይ ወጣን። እዚሁ first floor ይላል ወጣን። እዚህ ጋር ይሄ የ waste ስለሆነ gate valve አያስፈልገውም። እቺ symbol የለችም፣ እናስወግዳት። So በዚህ መልኩ ይመጣል። ቀጥታ ያልፍና የመጀመሪያ hand wash፣ ከዚህ WC አለ፣ I mean እዚህ ጋር ሻወር አለ፣ እዚህ ጋር WC አለ፣ እዚህ እጅ መታጠቢያ አለ። እቺ L የሆነችው ደግሞ እንምጣና ወደ ላይ እንውጣ። ይሄው ወደ ላይ ስንወጣ ይታያል። መጠናል። እዚህ ጋር ይሄው እዚህ ሽንት ቤቱ ሻወሩ እዚህ ጋር አለ፣ floor drain አለ፣ እዚህ ጋር hand wash አለ፣ እዚህ ጋር ሽንት ቤት አለ። እቺ ራሷን ችላ አንድ ሽንት ቤት ናት። እዚህ ጋር ስንመጣ ይኸው shower፣ hand wash እና WC ው። እችኛዋ ደግሞ ራሷን ችላ ለብቸኛዋ ሽንት ቤት ናት። ስለዚህ hand wash አላት፣ እዚህ ጋር ሻወር አለ፣ WC ው በዛኛው በኩል አለ። ይኸው ሻወር ይቀድማል፣ WC ው በጎን አለ፣ hand wash ም በጎን አለ። ስናየው ይኸው shower ኡ፣ WC በጎን፣ hand wash ኡ በጎን ማለት ነው። በዚህ መልኩ ተሰብስቦ ወደ ታች ይወርዳል ማለት ነው። ይሄኛው ደግሞ ventilation ነው።
Ventilation pipe ነው ከዚህ ላይ የሚገጠምለት፣ ቆሻሻው በላይ እንዲተነፍስ ጠረን እንዳያመጣ የምንጠቀምበት ነው። ይሄ ወደ ላይ የሚወጣው እሱን ደግሞ ያው 3D ው ላይ ለማስቀመጥ ተሞክሯል። ይሄ ማለት ነው። ስለዚህ ይሄ የ waste water ሙሉ diagram ኡን በ 3D ሰርቼላችሁ ነው። እንደምታዩት በጣም ለመረዳት ቀላል የሆነ ነው። ሁሉንም ሽንት ቤቶች partition ኣቸውን አውጥተን normal diagram ኡን ለማየት ያክል ነው። እችን ነው like እንደዚች በዚችኛው angle ፎቶ እንደማንሳት ማለት ነው። ይሄ ልክ እንደዚህ ፎቶ ሲነሳ ይሄን ይሰጠናል ማለት ነው። ይኸው እዚህ ጋር የምታዩት ይሄ የ 3D ው የዚህ የፎቶ አነሳሱ ነው። ወይም ደግሞ በዚህ ዲግሪ ወይም በዚህ angle ስናየው የሚታየንን በ riser diagram ብለን እናስቀምጠዋለን ማለት ነው። ቀጣይ ደግሞ የ water supply ኡን እንየው። ይሄ water supply ኡ የ riser diagram ነው። የ waste ኡን ስናየው ይሄ ወደዚህ የሚወጣበት ነው። በ water supply ደግሞ ይሄኛው የሚገባበት ነው። ምክንያቱም ንጹህ ውሃ ይገባል፣ ቆሻሻ ይወጣል ስለሆነ። ስለዚህ እዚህ ላይ ስንመጣ አሁንም ተመሳሳይ ነው position ኣቸው። እዚህ ላይ ሻወር አለ፣ WC አለ፣ hand wash አለ። እዚህ ጋር እንደምታዩት ይለያል። እንዴት ውሃዎች እንደሚገቡ አቀማመጡ ተመሳሳይ ነው ከዛኛው ከ waste water ኡ ጋራ ተመሳሳይ የሆነ diagram ነው ያለው። አቀማመጡ ግን ልዩነታቸው ምንድን ነው? Service ኣቸው ነው። እዚህ ጋር ያው ከነ ታንከሩ አስቀምጬላችኋለሁ። እንዴት ውሃው በታንከር አድርጎ እንደሚሄድ፣ water heater ኦች እዚህ ጋር እንዴት እንደሆኑ፣ ሻወሮቹ ምን እንደሚመስሉ እዚህ ጋር ተቀምጦልናል። ቀዝቃዛና ሙቅ ውሃ ያው ቀዩ ሙቅ ነው፣ ሰማያዊ ቀዝቃዛ ውሃ ነው በሚለው እናያዘው። So ከ ground ጀምረን እንየው። Ground ኡ ይህን ይመስላል። በዚህ መልኩ ነው የሚገባለት ውሃው። ስለዚህ እሱን ፕላናችን ጋር መጠን ስናይ ይሄው ሻወር ይቀድማል፣ ቀጥሎ WC አለ፣ ቀጥሎ hand wash አለ። እዚህ ጋርም ስንመጣ ሻወር ሻወር ይኸው WC፣ እዚህ ላይ ደግሞ የእጅ መታጠቢያው hand wash ኡ ማለት ነው ይኸው። ስለዚህ በዚህ መልኩ ማንበብ እንችላለን። በዚህኛው የተሻለ ነው ለማየት። ይኸው shower፣ WC፣ hand wash፣ ከዚህም ጋር shower፣ WC፣ hand wash። ከሁለተኛው ሽንት ቤት ስንገባ ደግሞ በግራ በኩል ይሄ hand wash አለ። እዚህ ጋር ደግሞ bath tub አለ። ፊት ለፊት ደግሞ ምን አለ? WC አለ። ከዛ አልፈን ሂደን የ kitchen ኑ ደግሞ ምን አለ? Sink አለ። Kitchen sink ኡ አሁን እሱን እንየው። እዚህ መሀል ላይ የተለየው ምንድነው? Water heater አለ። አንድ water heater አለ እዚህ ጋር፣ እሱን እንየው። ይሄ የ master bedroom ነው። ይኸው ወደ ሁለተኛው ሽንት ቤት ስንሄድ bath tub አለ፣ መታጠቢያው ሽንት ቤት አለ። ይሄ water heater አለ እዚህ ጋር። ይሄ የ hand wash አለ። አልፈን ስንመጣ ደግሞ kitchen ኑ እዚህ ጋር እንገባለን ማለት ነው። Sink ኡ እዚህ ላይ አለ። So በዚህ መልኩ እንዴት flow እንደሚያደርግ ይታያል ማለት ነው። ይሄ ground ላይ ነው የሚታየን። ወደ ፎቁ ስንወጣ ደግሞ በዚህ በኩል ይመጣል፣ ውሃው በዚህ በኩል ይፈሳል። ስለዚህ ወደ ፎቁ ስንወጣ ደግሞ ተመሳሳይ ነው እንዳልኳችሁ diagram ኡ የምትለዩት አንዱን ከተረዳችሁት symbol ኦቹንና የ pipe ኡን አገልግሎት እዛ ላይ ለ riser ለ water supply ነው ለ waste water ነው የሚለውን መለየት ነው እንጂ ተመሳሳይ እንትኖችን ነው የምንጠቀም አቀማመጥ። So እዚህ ላይ ሻወር አለ፣ እዚህ ጋር ደግሞ water heater አለ፣ እዚህ hand wash አለ፣ እዚህ ጋር WC አለ። አቀማመጣቸውን እንየው። መጀመሪያ የምናገኘው ሻወር ነው፣ እዛ ቦይለር፣ እዛ hand wash፣ እዛ WC ነው። አሁንም ፕላናችን ወደ ፎቁ ስንወጣ ይኸው first floor ይላል። እዚህ ጋር መጣን። ይኸው መጀመሪያ የምናገኘው ሻወር ነው፣ እዛ water heater ኡ ነው፣ ከዛ hand wash ነው፣ ከዛ WC ነው። በዚህ መልኩ match ማድረግ ትችላላችሁ ማለት ነው። ይኸው ወደ ሁለተኛው ሽንት ቤት ስንመጣ ደግሞ እዚህ ጋር ነው ያለ። እዚህ ላይ hand wash አለው፣ ሻወር አለ፣ water heater አለ፣ እዚህ ጋር ደግሞ WC አለ። በዚህ መልኩ መረዳት እንችላለን ማለት ነው። አንዴ ለማየት ያክል እዚህ ጋር tanker አለ። እዚህ እንደምታያቸው water heater ኡ፣ ሻወሩ፣ እዚህም ሻወር አለ። በአጠቃላይ ውሃ በየት access እንደሚያደርጉ የሚያሳይ ነው ማለት ነው። በዚህ መልኩ እንግዲህ መረዳት ትችላላችሁ። በጣም easy ነው፣ ብዙም ከባድ አይደለም። እንዳልኩት የ 3D ውን attach አደርግላችኋለሁ። እሱን ገብታችሁ ደግሞ በስልካችሁ application በመጫን እንዲሁም እኔ attach ማድረግላችሁን ፋይል በመክፈት riser diagram ምን እንደሚመስል መረዳት ትችላላችሁ ማለት ነው። በአጠቃላይ እንግዲህ riser diagram ይህንን ይመስላል። ዋናው ሀሳቡ 3D ውን በአንድ በኩል screenshot አድርገን እንደምናነሳው ማለት ነው። Riser diagram ያው እዚህ ጋር ለምታዩትን አቀማመጡን እዚህ ላይ የምታዩታላችሁ ማለት ነው። የሚለየው ምንድነው? Symbol ኦች ነው የምንጠቀመው riser diagram ላይ። በዛ መልኩ እንግዲህ waste water እና water supply riser diagram ይህንን ይመስላሉ።
So plan ኣችን እንግዲህ በዚህ መልኩ አንብበናል። ምናልባት clear ያልሆነ ነገር ካለ comment section ላይ አስቀምጡልን። እንዲሁም ቴሌግራም ቻናላችን መወያያ ገጽም አለ። እዛ ጋር መታችሁ መወያየት እንችላለን። የዚህን file document ኡን ደግሞ share አረጋችኋለሁ ከፈለጋችሁ። በቀጣይ ቪዲዮ እስከምንገናኝ ቻው።